ከአንተ ጋር ቆሜ አልፈራም።
እዛ ጋር ነበረ ምናምን በጨበጠ እዛ ድረስ ልትሮጥ ነው። ለምንም አትሆንም። ነው እዚህ ጋር ግድ የለም ነው።
እየከተላችሁ ይኸው ከዛ ጋር
ሩታዬ ባይንበጫበጭ ነበር የሚገርመው ማለት ነው። ምክንያቱም ያ ጥፊሽን እያስታወሰ ነዋ። አስበሽዋል? አንዴ በጥፊ ብትዩ 360 ዲግሪ በደንብ አድርጎ ይሽከረከረው ነበር። የዛሬው ጫን ያለው ነው፣ ጫን ያለው አልኳችሁ ተመልካቾቼ። ተንበጫበጭ ከዚህ እስከዛ ሄድክ ስትለው ይኸው ከዛ እስከዚህ ድረስ አመጣችሁኝ አላለም ዳኒ። ያንተስ ከፋ። እናንተ የዛሬው እንዴት ነው? በጣም ነው ዘና ያደረገኝ ማለት ነው። ለማንኛውም ስለ ቪዲዮን ጠይቆት ነበር አብርሽ ማለት ነው። ዳኒ ስለደለተው ቪዲዮ ማለት ነው። እውነት ለመናገር ትላንትና ቪዲዮ እስከ መጨረሻ ያደመጣችሁኝ ካላችሁ ስለሱ ቪዲዮ በደንብ ተናግሬ ነበር ትላንትና ማለት ነው። ዛሬም በድጋሚ ደግምላችኋለሁ። ይህ በምስሉ ላይ የምትመለከቱት ሩታ ያገተበት ወይም የጠለፈበት ቪዲዮ ነው የደለተው። ለምን እንደደለተው በደንብ አድርጌ የምነግራችሁ ይሆናል ማለት ነው። እስከ መጨረሻው like እያደረጋችሁ፣ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ፣ share ማድረግ የምትችሉ share አድርጋችሁ እስከ መጨረሻው ከኔ ጋር ሁኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። ውድ ተመልካቾቼ የዛሬ ቪዲዮ እንግዲህ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት አንተም ቦጫ ቦጭ ዳኒ ለምንድን ነው የምትሸሸው? ፈርተህ ነው ወይ እያሉት ነበር ማለት ነው። ያው እውነት ነው፣ ባይፈራ ነበር የሚገርመው ዳኒ ማለት ነው። ታውቃላችሁ የሩታ ጥፊ ማለት ነው። አንዴ ከደረገመቻችሁ ይኸው ከሱዳን ሳውዲ አረቢያ ነው የምትገቡት ማለት ነው። ያለምንም ትራንስፖርት ማለት ነው። ያለምንም ትራንስፖርት አልኳችሁ እኮ። ስለዚህ ያቺን ጥፊ ስለቀመሳት ትዝ ብላው ነው የሚሸሸው ማለት ነው። ያው አብርሽም አንዴ በደንብ አድርጎ ሰጥቶታል ማለት ነው። ለማንኛውም የዛሬ ቪዲዮአቸው ለየት ያለ ነበረ፣ ያዝናናም ነበረ። እንዲሁም ደግሞ ያው ዳኒ ከ3 ቀን በኋላ ጠብቁኝ እያለ ነው። ምንም አይነት መረጃ የለውም። መረጃ ፋይል ያለው ፋይልም የለውም። አውዲዮ ያለችውም ጽጌ አውዲዮ ይዣለሁ ያለችውም ጽጌም የላትም ሲል አለን እያለ ነበረ። ደግሞ እኮ ዛሬ አለን አላለም ዳኒ። አቤት ለካ የምትሰሩት ቪዲዮ አታስታውሱም ማለት ነው የተናገራችሁት። ትላንትና ምን ነበር ያለው? ስልኩ ሲሰብርበት ማለት ነው ፋይሉ ጠፋብኝ ማለት ነው ብሎ ከነቃ በኋላ ምን ነበር ያለው? ኢንስታግራም ላይ አይጠፋም እዛ ላይ ፈልገዋለሁ አላለም። ዛሬ ደግሞ ሙሉ ለሙሉ በልበ ሙሉነት ፋይሉ የጠፋ ነው የሚመስልህ፣ አሁን ስልኩ ስለሰበርከው የለህም፣ ምንም አይነት ፋይል የለህም ዳኒ፣ ብቻ ጉራህን ብቻ ነው አንተ ማለት ነው። አሁን እንኳ ሳይሄድ ትንሽ የደከምክ ትመስላለህ። በቃ ድክምክም ብልሃል። በቃ በዛ ላይ ደግሞ ቅናቱም ያስታውቅብሃል። አይ ዳኒ እንዶ ምን አለበት እንዶ በቀላሉ ብትፋታቸው፣ አንተም የራስህን ስራ ብትሰራ፣ እነሱም የራሳቸው ስራ። ጭራሽ ደግሞ ሌላ idea ይዘህ ልትመጣ ነው። ምንድን ነው እነሱን የምታጠቃበት መንገድ ማለት ነው። ከ3 ቀን በኋላ ጠብቁኝ ብሏል። እንግዲህ ያው ጠለፋውም ጠልፈዋል። እንደገና በግድም አስገድዶ ካልወደድኩሽም ብሏል። አልተቻለም። አሁን ደግሞ ምን idea ይዞ እንደሚመጣ እንግዲህ እንጠብቃለን። እነሱም ሲሰሩ እኛም እንሰራለን ማለት ነው። ውድ ተመልካቾቼ ተው ግን ይሻልሃል ዳኒ፣ ተው ተው። አብርሃም እኮ የዋህ ስለሆነ ነው እስካሁን ድረስ እያስጠነቀቀ ተው እያለ እየለመነ ያለው ማለት ነው። ግን አልሰማም ብለሃል። ያው አሁንም ያሰብከው ነገር እንዳለ አብርሽም መረጃው ደርሶኛል ብሏል። እንግዲህ የምታደርገው ነገር በቀጣይ ምናየው ይሆናል ማለት ነው። ውድ ተመልካቾቼ ግን እንዴት ነው ትላንትና ጽጌና ዳኒ እየተላላጡብን ነበረ ማለት ነው። ዛሬ ደግሞ አብርሽና ሩታ አንድ ላይ ሆነው ዳኒ ጭስ አድርገውታል ማለት ነው። በደንብ ነው ያጨሱት ዛሬ። ዳኒ ግን በጣም ነው የተናደደው። እናንተ ሲናደድ ያስታውቅበታል። ፊቱ እኮ ክስክስ አረገው እኮ። ፍቅር በፍቅር ሲሆኑ አብርሽና ሩታ ተናደደ። ለካ እውነትም እውነትም ሁለቱን ለመለያየት ይፈልጋል ማለት ነው። ይሄ ዘረጦ ማለት ነው። ይሄ በየአይነት የሆነ ሰውዬ ለመለያየት ይፈልጋል። ግን ስላልተሳካለት እንዳልተሳካለት ስላወቀ ዛሬ ዳኒ እኮ ፊቱ ክስክስ ኮሶ አስመሰለው ማለት ነው። ግን በደንብ አድርጎ ነው በቃ ተስፋውን ቆርጦ የሄደው።
ከዚህ በኋላ እንግዲህ የሚያጠቃበት መንገድ ነው የሚፈልገው። እንግዲህ የምንጠብቅ ይሆናል ማለት ነው። ለማንኛውም እውነት ለመናገር ዘና አድርገውኛል ማለት ነው። በተለይ ያዝናናችኝ ሩታ ናት። ምን አምቦጫ አቦጭ እዚህ ጋር አልነበርክም እዛ ጋር ደረስክ እኮ ምንም አትሆንም ና ግድ የለህም ና አለችው ማለት ነው። መጨረሻ ወደ ራሷ ካቀረበች በኋላ ደግሞ ጉራ ለመንዛት እንትን ሲፈልግ ደግሞ እየሄድክ አንሰማህም እየሄድክ አለችው ማለት ነው። አቤት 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 ሩታ የዛሬሽ ዳኒ እውነቴን ነው የምልሽ አስለቅሳሽዋል። በቃ በደንብ አድርገሽ ነው የደቋቋሽው ማለት ነው። ደግ አደረግሽ የኔ ጀግና ማለት ነው። ደግ። ሌላው ደግሞ ዛሬ ግሬስ ስለሚለው ነገር ግርማ ሞገስ ነው ብሎ ሲነግራችሁ ሌላ ሌላ ነገር ስትቀባጠሩ የነበራችሁ እንዴት ናችሁ? ደህና ናችሁ ወይ? አቤት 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 እማማ ዝናሽ ህልም እንደፈቺው ነው አሉ። እውነት ለመናገር እንደ ዛሬ ስቄ አላውቅም። በየቦታው ይሄ ግሬስ እንትን ፍቺ ሲፈቱ ማለት ነው። አንዱ ቤት ግሬስ ማለት ቆሻሻ ነው ይላሉ። አንድ ቤት ደግሞ ግሬስ ማለት ከእምነት ጋር የተያያዘ ነው ይላሉ። አንድ ቤት ደግሞ ግሬስ ማለት ጀግንነት ነው ይላሉ። አንዱ ቤት ደግሞ ግሬስ ማለት የሆነ ነገር ነው። እናንተ ዛሬስ እውነቴን ነው የምላችሁ እንግሊዘኛ ለማወቄ በጀኝ በቃ ለእኔ ማለት ነው። የተተረጎመበት ቤት በሙሉ ስገባ እማማ ዝናሽ ናቸው ውልብ እያሉ ከፊት የሚመጡብኝ ማለት ነው። ህልም እፈታላችኋለሁ 100 ብር ስጡኝ ይላሉ። ከዛ እስከፈቱ በኋላ ትክክል ነው ሲባሉ ህልም እንደፈቺው ነው ይላሉ ማለት ነው። የአብርሃም እንግሊዘኛ እኮ በየቤቱ ዛሬ በየአይነት ሆንላችሁ እኮ የኢትዮጵያ በየአይነት ማለት ነው። አቤት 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 የግሬስ ጉዳይ እኮ እናቴ ከማታ ጀምሮ እስካሁን ድረስ ራስ ምታት ሆኖባቸው ያልተረጎሙት አይነት የለም እኮ። አይ እንግሊዘኛ ለካ ድፍረት ነው የሚያስፈልገው የሚባለው እውነት ነው። ከዚህ በኋላ ብድርና እንግሊዘኛ ድፍረት እንደሚያስፈልገው በደንብ ነው የገባኝ ማለት ነው። ተቀባጠሩ እኮ ወገን እናቴ። ረረረረረረረ። ለማንኛውም አብርሽ ይመችህ፣ እውነቴን ነው የምልህ ይመችህ። አንተ በየጊዜው ብቻ የቤት ስራ ነው የምትሰጠን ማለት ነው። ጭንቅላታችን በደንብ አናውጣ ትለቀዋለህ። በቃ የቤት ስራ እየሰጠ በደንብ አድርገህ የቤት ስራ ስጣቸው። ለማንኛውም ተመችቶኛል ማለት ነው። ጀግና ነህ። ሌላው ደግሞ ዳኒ ሩታን የጠለፈበት ወይም ያገተበት ቪዲዮ ደልቷል። ለምን ደለተው ብላችሁ ብዙዎቻችሁ ትጠይቃላችሁ። በእርግጥ ትላንትና ስለሱ ቪዲዮ ረጅም ቪዲዮ ሰርቼ ነበር ማለት ነው። ምክንያቱም የሰራውን ስራ ወይም ደግሞ ይሄ በእገታ ወይም በጠለፋ መልኩ የሰራውን ቪዲዮ ወንጀል ነው። ገባችሁ አይደለ? እንደ ጆ ዳንኤል ወኔ ቤት እንዳትገባ፣ እስር ቤት እንዳትገባ እባክህ ዳኒ እያልኩት ነበር ማለት ነው። ያልኩትም አልቀረም እንግዲህ ቪዲዮ ተደልቷል ማለት ነው። ተደልቷል ወይም ተደልቷል ወይም ደግሞ private አድርጎታል። ምክንያቱም በህግ ያስጠይቀዋላ፣ በህግ ያስጠይቀዋል። በእገታውም ቢሆን በህግ ያስጠይቀዋል። በጠለፋ መልኩም ራሱ ብንወስደው በህግ ያስጠይቀዋል። እንደዚህ አይነት ስራ አይፈቀድም። በተለይ በአሁን ሰዓት አዲስ አበባ ላይ በጣም ትላልቅ ታዋቂ ዩቲዩበሮች ነበሩ። እንደዚህ አይነት ስራ በጣም ብዙ ጊዜ ሰርተዋል ማለት ነው። በቅርቡ ከ3 ወር በፊት ወይም ከ4 ወር በፊት ባልሳሳትም ብዙ ዩቲዩበሮች እስር ቤት ገብተዋል ማለት ነው። ምክንያቱም የሚያስተላልፉት ልክ ዳኒ እንደቀረጸው አይነት ቪዲዮ እየለቀቁ ነበረ። ስለ እገታ፣ ስለ ህፃናቶች መደፈር የውሸት ማለት ነው፣ የውሸት ማለት ነው። ስለዚህ ዳኒ በህግ እንደሚያስጠይቀው ስላወቀ ነው ይህን ቪዲዮ private ያደረገው ማለት ነው፣ ወይም ደግሞ የደለተው ማለት ነው። እኔ ትናንትና በደንብ ተናግሬ ነበረ ማለት ነው። የሰራው ስራ ትክክል ስራ አይደለም የሰራው። ይሄ ስራ በህግ ያስጠይቀዋል። ምክንያቱም አሁን ባለንበት በኢትዮጵያ ነባራዊ ጉዳይ በደንብ ነው ዳኒ የሚያስጠይቀው እያልኩኝ ነበር ማለት ነው። ስለዚህ ታዋቂ ዩቲዩበሮችም ሆኑ ገና ጀማሪ ዩቲዩበሮችም ለመፈመስ ብላችሁ ወይም ደግሞ ዩቲዩብ እይታ እንዲያገኝልኝ እያላችሁ እንደዚህ አይነት ቪዲዮ የምትቀርጹ፣ እንደዚህ አይነት ቪዲዮ ቀርጻችሁ ለምትጭኑ ይሄ ትልቅ ትምህርት ትወስዱበታላችሁ ብዬ አስባለሁ። ምክንያቱም ይሄ ወንጀል ነው። ገባችሁ አይደለም? አንድ ሴት ልጅ አስገድዶ መጥለፍ ወይም ደግሞ ማገት ማለት ራሱን የቻለ ወንጀል ነው። ውድ ተመ